ዮኒ።
ልክ ነው።
ከዓለም ጦርነት የመጀመሪያው ዓለም ጦርነት እንጀምር። ከሱ ጉዳዮች መጀመር እንችላለን።
እንችላለን።
ያው የመጀመሪያው ዓለም ጦርነት በጣም ብዙ ህዝቦች የሚያውቁት በዓለማችን ደግሞ ትልቅም ክስተት ነው አይደለም? ብዙ ህዝቦች የጠፉበት ማለት ነው።
አዎ።
በ July 28 በፈረንጆቹ አቆጣጠር ማለት ነው በ1914 እስከ November 11 1918 ነበረ የቆየው። 4 ዓመት በላይ ፈጅቷል። 4 ዓመት ከ3 ወር ከ14 ቀን ማለት ነው። ሁለት ቡድኖች ተከፋፍለው የተለያዩ ከፍተኛ ኃይል ያላቸው ብዙ ሀገራት ተከፋፍለው የተዋጉበት ማለት ነው።
ነው።
በዚህ ጦርነት ላይ በአጠቃላይ ከ8 ሚሊዮን በላይ የሚሆኑ ወታደሮች ሞተዋል።
እህ።
ከ21 ሚሊዮን በላይ የሚሆኑ ደግሞ ወታደሮችም እንዲሁ ቆስለዋል። 65 ሚሊዮን በላይ የሚሆኑ ወታደሮች በጦርነቱ ምክንያት ወደ ሌላ ቦታ ተፈናቅለዋል ማለት ነው። በጣም ከባድ የነበረ ቀውስ ነበር የነበረው በዚያን ጊዜ።
ነው።
ከብዙ ወታደሮች ያልሞቱባቸው ሀገራት አንደኛው ብሪቴን ነበረች።
እህ።
ከ10ሩ 9ኙ በህይወት ተርፈዋል። ምናልባት ጉዳት ሊደርስባቸው ይችላል ወይ እንጂ ብዙ አልሞቱባት ማለት ነው። በአጠቃላይ ከነበሩት ጦርነቱ ላይ የተሳተፉት ወታደሮች 6 ሚሊዮን ነበሩ የእንግሊዝ ብቻ ማለት ነው።
እህ።
ከነዛ ውስጥ 700 ሺዎቹ ናቸው የሞቱት፣ ሌሎቹ ተርፈዋል ማለት ነው።
እህ።
ከዛ ቁጥር ጋር ስናነጻጽረው የብዙ ሌሎቹ በብዛት የሞቱባቸው አሉ። እነ ጀርመን፣ እነ አየርላንድ፣ እነ አውስትራሊያ ማንሳት እንችላለን። ብዙ ብዙ ሀገሮች ማለት ነው።
እህ።
ያው አሜሪካም ትንሽ ጊዜ ሲቀረው መሀል ላይ ተቀላቅላለች በተፈጠረ ችግር ምክንያት ማለት ነው።
ነው።
በአንደኛው የዓለም ጦርነት ላይ የተከሰቱ ነገሮችን ነው የምናነሳው። ለምሳሌ መጀመሪያው የደም ባንክ አገልግሎት መስጠት የተጀመረውም የመጀመሪያው የዓለም ጦርነት ላይ ነበረ።
እህ።
ይሄም ብዙ የተጎዱ ወታደሮች ደም ያስፈልጋቸው ነበር። በዚህ ምክንያት ህይወታቸው በሚያልፍ ጊዜ ከአንዱ ሰው ደም በመለገስ እያስቀመጡ በበረዶ ውስጥ ማለት ነውና በተለያየ ኬሚካል ውስጥ እያስቀመጡ ለ28 ቀን ይጠቀሙበት ነበርና የአሜሪካም ደግሞ የጦር ዶክተር የነበረ ካፕቴን ነበረ። እሱም በ1917 ነበር የመጀመሪያውን የደም ባንክም እዛው የከፈተው ማለት ነው።
እህ።
ስለዚህ ከዛ ጊዜ ጀምሮ የደም ባንክም አሁን ላይ ምን እንደደረሰ ማየት ይቻላል።
እህ።
ሌላው በጣም ይህንን ታሪክ እንኳን infotainment ላይ አንተም አንስተኸው ነበር። በእድሜው በጣም ትንሹ ወታደር የመጀመሪያ ዓለም ጦርነት ላይ የተሳተፈው ማለት ነው።
እም።
በጣም ብዙ ልጆች የዓለም ጦርነት ላይ ለመሳተፍ ፍላጎት ነበራቸው። እንዳለ ጥናት ሲደረግ ወይም ሲሞክሩ የነበሩት ሰዎች ማለት ነው ከእድሜያቸው በታች ከሚቀበሉት እድሜ በታች የሆኑት አዎ 250 ሺህ በላይ የሚሆኑ ልጆች እንግዲህ ለውትድርና ለማምለጥ ፈልገው ሞክረዋል።
በታች። እህ።
እድሜያችን ትልቅ ነው ብለን ለመግባት ከፍ አድርገው ማለት ነው።
ለመግባት እድሜያቸውን ከፍ አድርገው ሊገቡ።
ይሄም የተለያዩ ምክንያቶች አሉ። መጀመሪያ የሚቀመጠው የሀገራቸውን በጣም ስለሚወዱ ለሀገራቸው መዋጋት ስለሚፈልጉ ነበር። ሌሎቹ ደግሞ ከቤተሰብ ለመውጣት ድህነት ውስጥ የሚኖሩ ሰዎች በቃ እሱ መሯቸው ከዛም ለመውጣት የተለያየ ሙከራ ያደርጉ ነበር። ግን ይሄኛው ልጅ የተሳካለት ማለት ነው። የ12 ዓመቱ ነው የእንግሊዝ ተወላጅ የሆነው ሲድኒ ሌዊስ የሚባለው ልጅ ማለት ነው። እሱም የራሱ ታሪክም ረዥም ታሪክ ነበረው።
እህ። እህ።
Infotainment ም ላይ አንስተናል። ስለዚህ ይሄም በ12 ዓመቱም የዓለም ጦርነት ላይ የተሳተፈም ሰው አለ ማለት ነው። ሌላ በጣም ገናና የሆነው ደግሞ የ plastic surgery ነበር በዚያን ጊዜ።
እህ።
ያን ያህል ሀሳቡ ሰዎች ጋር አልነበረም። እርግጥ ነው ነበር የ plastic surgery፣ ግን በጣም እንደዚህ ሰፍቶ ሰዎች አልተጠቀሙበትም። ግን በመጀመሪያው የዓለም ጦርነት ላይ ወታደሮች በጣም ከፍተኛ የሆነ ጥቃት ይደርስባቸው ነበር። ያው ጉዳትም ይደርሳል። በመሳሪያ ፊታቸው ያልሆነ ነገር ይሆናል። በፍንዳታ ደግሞ በተለይ ደግሞ ሲፈነዱ እቃዎች ሲፈናጠሩ የሆነ የፊታቸውን ወይ የሰውነታቸውን አካል ያበላሽባቸዋል ማለት ነው። እና ከዚህም በመነሳት ሃሮልድ ጊሌስ የተባለ አንድ የቀዶ ጥገና ሐኪም እሱ ነው በዛን ሰዓት ላይ ወታደሮችን እያከመ ፊታቸው ላይ የተለያዩ ነገሮች እያደረገ አዳዲስ ነገሮችን ለሕዝብ ማሳየት የጀመረው ማለት ነው። ከዛም ጊዜ በኋላ የ plastic surgery የሚባለው ነገር በጣም ታዋቂ ሆነ ማለት ነው። ሌላው ጋዜጠኞች ያው እንደሚታወቀው በጣም ይታገዱ ነበር ወይም ከባድ ጊዜ ነበር ለነሱ፣ ምንም ነገር እንዲዘግቡም ያለውንም ሁኔታ እንዲያወሩም አይፈቀድም ነበር። በተለይ ደግሞ ብሪቴን ማለት ነው። ያው ብሪቴን ደግሞ ይሄ ጋዜጠኞች በዘገቡ ቁጥር ለሰዎች ለጠላቶቻችን መረጃ እየሰጠን ነው የምንሄደው፣ ስለዚህ ይህም ደግሞ ሌላ ደግሞ ጥቃት ያደርስብናል ብለው ስለሚያስቡ ማለት ነው። ተሳስቶ እንኳን አንድ ጋዜጠኛ ቢዘግብ የሞት ቅጣት ነበረ ፍርዱ።
ስለዚህ ቀላል ጊዜም አልነበረም።
አዎ።
የመጨረሻው በ1914 የፈረንጆቹ ገና ላይ ማለት ነው፣ የአንዳንድ የጀርመንና የእንግሊዝ ወታደሮች ጦርነት አቁመው ነበር እስከ 2 ቀን ድረስ።
እህ። እህ።
ይሄ የሚታወቅ ታሪክ ነው። ምክንያቱ ደግሞ ገና ምክንያት በማድረግ ጦርነታቸውን አቁመው እርስ በርሳቸው እየተጫወቱ፣ እያወሩ፣ እግር ኳስ ሁሉ እየተጫወቱ፣ እየዘፈኑ፣ እየተዝናኑ ያሳለፉበትም ጊዜ ነበር ማለት ነው። ያው ጦርነት ላይ እንደዚህ አይነት ሀሳብም አታመጣም አይደለም፣ ይከብዳል።
አዎ።
ብዙ ወታደሮች፣ ጠላት የተባሉ ወታደሮች አንድ ላይ ሆነው እየተጫወቱ ጊዜ ማሳለፍ ማለት ነው። ሁለቱ ቀን ደግሞ ሲያልቅ ተመልሰው ደግሞ ወደ ጦርነቱ ገቡ ማለት ነው።
እህ።
ይሄም እንግዲህ አንድ የመጀመሪያው ዓለም ጦርነት ሲነሳ የሚነሳም ታሪክ ነው ማለት ነው። እነዚህን ይመስላሉ።
በጣም ጥሩ፣ እናመሰግናለን ጊፍት።